ብልህ ሰዎችን የሚያመሳስላቸው አንድ ነገር አለ። ምን ይመስላችኋል? ብዙ ሰዎች የሰው ልጅ ብልህ የሚሆነው ከተፈጥሮ ጋር ይመስላቸዋል። ነገሩ ግን ሌላ ነው። ብልህነት ባህሪ ባይሆንም በጊዜ ሂደት ሊሻሻል የሚችል የአእምሮ የመማርና የማነቃቃት ተለዋዋጭ ችሎታ ነው። ብልህ ሰዎች አእምሯዊ ጤንነታቸውን ለሚደግፉና ለሚከላከሉ የአኗኗር ዘይቤዎች ቆራጥ ናቸው። ልማድ ሰው ያደርገናልና ይህ በእርግጥ እውነት ነው። ስለዚህም በዛሬው ቪዲዮ ብልህ ሰዎች የሚያመሳስላቸውን አምስት ልማዶች ይዤላችሁ መጥቻለሁ። እንደተለመደው እስከ መጨረሻው እንድታዩ ጋብዛለሁ። እንጀምር። አንደኛ፣ ጥያቄዎችን ጠይቁ። ጀርመናዊ ፈላስፋ ሃንስ ጆርጅ ጋዳመር በአንድ ወቅት እንደተናገረው እውቀት ጥያቄ ከሚጠይቁ ሰዎች ጋር ብቻ ነው ይላል። ብዙ ሰዎች ጥያቄ አይጠይቁም፣ ምክንያቱም ሞኝ እንደሚመስሉ ስለሚሰማቸው ነው። ግን ከእውነት መራቅ አልቻሉም። መማር ጥያቄዎችን መጠየቅ እና መልስ ማግኘትን ይጠይቃል። ልጆች እንደመሆናችን መጠን የጉጉታችን ጥልቀት ወሰን የለውም። በዙሪያችን ያሉ ነገሮች ሁሉ ፍላጎታችንን ያሸብራሉ። ለምንድን ነው ሰማዩ ሰማያዊ የሆነው ብለን ራሳችንን ልንጠይቅ እንችላለን። ለፍላጎቶቻችንና ለጉጉቶቻችን ምንም አይነት ገደብ የለም። ግራ ያጋባችሁ ነገር ካለ ወይም ስለ አንድ ነገር እርግጠኛ ካልሆናችሁ ስለሱ ለመጠየቅ አትፍሩ። ጥያቄዎችን ጠይቁ። ወደ ቤታችሁ ስትመለሱ ቴሌቪዥን ከመመልከት ይልቅ መፍትሄዎቻችሁን በራሳችሁ መርምሩ። የተለያዩ ርዕሶች እንድትገነዘቡ የሚረዷችሁን ነገሮች ፈልጉና ስለሱ አንብቡ። ይህን ቀላል ነገር ግን ጊዜ የሚወስድን አሰራር ችላ አትበሉት። የማሰብ ችሎታችሁን በእጅጉ ይጨምረዋልና። ሁለተኛ፣ ከብልህ ሰዎች ጋር መዋል። ጓደኞች አዳዲስ ክህሎቶችን ሊያስተምሯችሁና አእምሮን ንቁ ማድረግ ይችላሉ። በተጨማሪም የአካባቢያችንን እሴቶች፣ እምነቶችና የአስተሳሰብ መንገዶችን ይቀርጹልናል። እናም ከብልህ ሰዎች ጋር ጊዜ ማሳለፍ ሁልጊዜ አእምሯችንን ለመመገብ ይረዳናል። ምክንያቱም ብልህ ከሆኑ ሰዎች ጋር ሁልጊዜ የምንወያይበትና ሁልጊዜ ከነሱ የምንማረው ነገር አለና። አንዳንድ ጊዜ በቂ እንደማናውቅ ሆኖ ሊሰማን ይችላል። ነገር ግን አካባቢያችሁንና ዙሪያችሁን እያስተካከላችሁ ስለሆነ ድክመቶቻችሁን በመቀበል ለአእምሯችሁ ለማሻሻል ጥረት እንድታደርጉ ታስገድዱታላችሁ። ጓደኞቻችሁ ከእናንተ የበለጠ ብልህ መሆን የለባቸውም። ዋናው ነገር ሁልጊዜ የሚወያዩበት ነገር መኖር አለበት። በሚሰሩት የሥራ መስክ ፍጥነት ቆጣቢዎች ስለሆኑ አእምሯቸውን እንዴት መመገብ እንዳለባቸው ቀድመው ያውቁታል። ስለዚህ ከእነሱ ጋር ጊዜ ማሳለፍ በጣም ጠቃሚ ነው። እውቀት ብቻ ሳይሆን የመማሪያም ዘይቤም ጭምር ነው። ሶስተኛ፣ በየቀኑ መጻፍ። በጽሁፍ የቀናችሁን ሁነቶችና ሐሳቦች በማንጸባረቅ ጥቂት ደቂቃዎችን የሚያሳልፉ ከሆነ የአእምሮ ኃይል እንደሚጨምር በቡድን ጥናቶች ተረጋግጧል። እንደ የግል ተሞክሮችና እንደ ራሳችሁ ስኬት ብልህ እንድትሆኑ የሚያበረታታችሁ ነገር የለም። በእያንዳንዱ ምሽት ጥቂት ደቂቃዎችን ወስዳችሁ የእናንተን ሐሳብ፣ ክስተቶችና የዕለቱን ግንዛቤ ጻፉ። በዚህም ወደ እናንተ የሚመጡ ሐሳቦችና የሚነሱ ጥያቄዎችን ለመተንተን እድሉን ታገኛላችሁ። በተጨማሪም በተደጋጋሚ መጻፍ የቋንቋና የመግባቢያ ክህሎትን በማስፋት አጠቃላይ ብልሃትን እንደሚጨምር ይነገራል። ይህንንም ተግባር በየዕለቱ የምናደርግ ከሆነ አዳዲስ ቃላትን መማርና የቃላት ዝርዝርን ማስፋት የእናንተን IQ ከፍ ያደርገዋል። አራተኛ፣ ለማሰብ ጊዜን ውሰዱ። ሁላችንም ሐሳቦቻችን በቀላሉ ከአንድ ቦታ ወደ ሌላ ቦታ ይበታተናል። የተቀበልነውን መረጃ ትክክለኛ ይዘት በትክክል ሳንረዳ በተማርነው ነገር ላይ ለማሰላሰል ቆም ብሎ የመውሰድ ልማድ በጣም ጠቃሚና በእውነቱ የመማር ሂደት አስፈላጊ አካል ነው። ለማሰብ ጊዜ ስትወስዱ በቀጥታም ሆነ በተዘዋዋሪ ከማንኛውም ነገር ጋር ግንኙነት ሊኖራቸው የሚችሉትን ሁሉንም ምክንያቶች ግምት ውስጥ ማስገባት አለባችሁ። ይህንንም ስታደርጉ ከ3 እስከ 5 እርምጃዎች ወደፊት ማቀድ ትችላላችሁ። ብልህነትንም በዛው እየተለማመዳችሁ ትሄዳላችሁ ማለት ነው። ስለ ንግግሮቻችሁም ተመሳሳይ ነው። ብልህ ሰዎች ብዙ ጊዜ ያዳምጣሉ እና በጥቂት ቃላት ብዙ ነገሮችን ማከናወን ይችላሉ። አምስተኛ፣ ብዙ ጊዜ የአካል ብቃት እንቅስቃሴን አድርጉ። የአካል ብቃት እንቅስቃሴ ብልሃትነታችን ላይ የሚያስከትለውን ውጤት ችላ አትበሉ። አንጎልና አካል ያለማቋረጥ አብረው ይተባበራሉ። አጠቃላይ ጉልበታችንና አካላዊ ጤንነታችን በአስተሳሰባችን ጥራት ላይ ቀጥተኛ ተጽዕኖ ይኖረዋል። በእውቀት እያደጋችሁ ስትሄዱ በአካል ማደግ እንዳለባችሁ አስታውሱ። ምክንያቱም ሁለቱ እርስ በእርስ የተሳሰሩ በመሆናቸው የአካል ብቃት እንቅስቃሴ ዲስፕሊንን ያሳድጋል። ይህም ለአዎንታዊ ልማዶችና ለአዳዲስ መረጃዎች ቀልጣፋ እድገት ጠቃሚ ነው። በተጨማሪም ቢያንስ በቀን አንዴ ለአንድ የአካል ብቃት እንቅስቃሴ ጊዜን ስጡ። ጊዜ ካላችሁ ደግሞ በአካባቢያችሁ በሚገኘው ጂም በመመዝገብ ጥቂት ደቂቃዎችን እንቅስቃሴ በማድረግ ማሳለፍ ትችላላችሁ። ጊዜ ከሌላችሁ ደግሞ ቤት ውስጥ በሚሰሩ ስፖርታዊ እንቅስቃሴዎች ይለማመዱ። ከዚህም ጋር በተያያዘ ለጤናማ አመጋገብ ቅድሚያን ስጡ። ግሉኮስ ለአንጎል ተስማሚ ነዳጅ ነው የሚለው አስተሳሰብ በደንብ ማወቅ አለባችሁ። ነገር ግን በሚያስፈልጉን ቫይታሚኖችና ማዕድናት የበለጸገና የተመጣጠነ አመጋገብ የሐሳባችንን ሞተር ለማጎልበት በጣም ጥሩ ነዳጅ ነው። የአእምሯችንን አፈጻጸም ለማሳደግ ጥሩ አመጋገብ በቂ ፕሮቲን፣ መጠነኛ ካርቦሃይድሬት እና በቂ ጤናማ ቅባቶችን ያካትታል። ቪዲዮውን እስከ መጨረሻው ስላያችሁ ለእናንተ አንድ bonus tip እጨምርላችኋለሁ። ጥረታችሁን ምን ላይ እንደምታውሉ ምረጡ። ብልህ ሰዎች ጥቂት ጓደኛ ያላቸው፣ ነገር ግን የቁጥር እጦት በጥልቅና በእውነተኛ ወዳጅነት ይቋቋማሉ። የምትወዷቸውን ጨምሮ ጊዜያችሁን የምታሳልፉባቸው ሰዎች የእናንተን የግል ማንነት የሚያንጸባርቁና ከጓደኝነት ባለፈ እናንተንና በዙሪያችሁ ያለውን ዓለም እንዲረዷችሁ ይመራችኋል።
በተጨማሪም ትኩረት ለምንሰጠው ነገር ስንጠነቀቅ ያለምንም አስፈላጊ መዘናጋት በተመቻቸ ሁኔታ መስራትን እንችላለን። ልክ እንደ አእምሮ ምርመራ ዝርዝር አስቡት። ያላችሁን እያንዳንዱን እቅድ በአንድ ጊዜ ከመቀየር ይልቅ በዝርዝር ውስጥ ያለውን ቀጣይ አጀንዳ መከተል በጣም ቀላል ነው። ቪዲዮን ስለተከታተላችሁት እጅግ በጣም አመሰግናለሁ። ጠቃሚ ነው ብላችሁ ካሰባችሁ screen ኑ ላይ የሚገኘውን ሌላ ቪዲዮ ማየት ትችላላችሁ። አመሰግናለሁ።